ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ሰነበታችሁ? የምፅዓቱ አዋጅ ነጋሪ ቤተሰቦቻችን፣ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ተብሎ እንዲፎከርበት ያስደረገ የትንሣኤው ጀግና፣ የሰይጣንን ማስፈራሪያውን የነጠቀልን፣ ዲያብሎስም የሚረገጥ አመድ መረማመጃ የሆነ መርዙን ያጣ የሞተ ሬሳ እባብ ያስደረገልንን ታላቁ ባለውለታችንን ኢየሱስ ክርስቶስን ካለማምለክና ካለማክበር የሚያቆመን የለም። እንደሚታወቀው የእባብ ማስፈራራቱ መርዙ ላይ ነው። መርዙ ከወጣለት በኋላ ተራ መጫወቻ ገመድ ማለት ነው። አናቱ ላይና ከአንገቱ በላይ የሆነው ጉብዝናው በመስቀል ላይ ሞቶ በመነሳቱ ራሱን ቀጥቅጦ ጨርሶልናል። ሃሌሉያ! ዛሬ ዛሬ የእባብ ልጆች የእፉኝት ልጆች አንባልም። ዲያብሎስ አባታችሁን የተባለው ቀርቶ ልጅነታችን ለእግዚአብሔር ሆነ። ያም ብቻ አይደለም፣ ጌታችን ኢየሱስ ክርስቶስ ባለስልጣን አደረገንና ሲረግጣችሁ የነበረውን በተራችሁ እርገጡት፣ ተጫሙት፣ መርዝ አልባ ነውና ጨፈላልቁት የተባልንን እያደረግነው ነው፣ እናደርገዋለንም። የጨለማውን ስራ እንገላልጠዋለን። ስራው እቅድ ሁሉ ሊፈራርስም ደግሞ ይገባዋል። የቤተ ክርስቲያን የክርስቶስ አምባሳደር ሆና በዚህ ምድር ላይ መኖሯ ለዚሁ ነው። አላሰራህም ልትለው ፕሮግራሙንም ልታበለሻሽ። አሁን አያስፈራራንም። አሁን አያስፈራራንም፣ አያንቀጠቅጠንም፣ አያስበረግገንም፣ ደምም አያስተፋንም፣ አያስጎበድደንም። በስልጣን ከስሞች ሁሉ በላይ ታላቅ ስም ባለው ይገሰጻል፣ ይባረራልም። የተጣለ አመድና ሬሳ መሆኑን ባገኘነው አጋጣሚ ሁሉ እንነግረዋለን ለዲያብሎስ። በተራራ ላይ ያለች ከተማ ልሰወር ማለት አትችልም። ስሪቷ ለሁሉ በግልጥ ልትታይ ስለሆነ ታላቁን ሙሽራ የምትጠባበቅ ሙሽሪትም እንዲሁ ነች። ደምቃ ተውባ ትጠብቀዋለች እንጂ በየምናምኑ ውስጥ የምትወሸቅ አይደለችም። በየጊዜው የክርስቶስ ተቀናቃኝ መልኩን እየለዋወጠ ዓለምን ሲያተራምስ እንዲህ የሆነ ነው ስንላችሁ እምነትን እያጸናን እንቅልፍ ያንገለጀጀውንም ንቃ ለማለት የመምጫው ምልክት ነው እያለን እንጂ በሰዎች ላይ ፍርሃት እየለቀቅን አይደለም። ጽኑ የጦረኛ ወግ እንዲኖረን አገራችን ድል አድርገን እንድንገባ አይዟችሁ፣ በርቱ፣ ጀግኑ ለማለት ነው። እስከ ዛሬ የረዳን አምላክ ዛሬም ነገም ይረዳናል። በዚህ ሳምንትም ያገኘናቸውን መረጃዎች እንጠቁማችኋለን። ብስራት ታደሰ ወደ እናንተ አደርሰዋለሁ። ዜናዎቹን ከማቅረቤ በፊት በእነዚህ ቀናት በተለያዩ አገራችን ቦታዎች ስለተከሰተው አሳዛኝ የኢትዮጵያውያን ወገኖቻችን ህልፈትን አስመልክቶ የተሰማንን ሐዘን በመግለጽ በምፅዓቱ አዋጅ ነጋሪ ስም ለቤተሰቦቻችሁ በሙሉ እግዚአብሔር ያጽናናችሁ እንላለን። የሰይጣንም ዋና ዓላማው በተለይ ምጽአቱ እየተዳረሰ ሲመጣ ለመስረቅ፣ ለማረድና ለማጥፋት ያገኘውን አጋጣሚ ሁሉ በመጠቀም ሰዎችን ቶሎ ቶሎ ብሎ ወደ ሲኦል እያጋዘ ይገኛል። ሐሳቡን ሳንስት አበክረን ልንጸልይና ከእርሱ በፈጠነ መልኩ ሰዎችን ወደ እግዚአብሔር መንግሥት ማፍለሱ ቀጠሮ የማይያዝለት ጉዳይ ነው። ቀዳሚ ያደረግነው መረጃ ኤለን ማስክ ከዓለማችን ቱጃሮች ቁንጮ ላይ ያለ ሰው ከዚህ በፊት እንደተናገረው ሰው ሰራሽ የማሰብ ችሎታ በሚል ለአውሬው መገለጥ እያዘጋጀ እንደሆነ የሚያስቃኝ አወዛጋቢ ንግግር አድርገዋል። እንደዚህ ይቀርባል።
I mean, with artificial intelligence, we are summoning the demon. You know all those stories where there's the guy with the pentagram and the holy water, and he's like, "Yeah, he's sure he can control the demon." Didn't work out.
AL 666 and the End Times የተባለውን documentary ፊልም የሰሩ እንዲሁም በ2011 God in a Nutshell ፕሮጀክትን በመመስረት በርካታ ጽሑፎችንና ዶክመንተሮችን በማዘጋጀት መጽሐፍ ቅዱሳዊ እውነቶችንና ትንቢቶችን ከዚህ ዓለም ዕውቀት ጋር እያነጻጸሩ በማሳየት የጨለማውን ሥራ እያጋለጡ ያሉ ትሬይ ስሚዝ የተባሉ ግለሰብ በአንድ ወቅት በፌስቡክና ዩቲዩብ በለቀቁት ቪዲዮ ላይ የዓለማችንን ቁጥር አንድ ቢሊዮነር ኤለን ማስክን አወዛጋቢ ንግግር አቅርበዋል።
እንደሚታወቀው ይህ ግለሰብ የተለያዩ ኩባንያዎች ያሉትና ሮኬት ከመስራት አልፎ የአንጎል ቺፕስን በሰፊው እየፈበረከና እያስተዋወቀ ይገኛል። በዚህ በምናየው ቪዲዮ ውስጥ ከተናገረው የጥፋት ንግግር በ artificial intelligence ወይንም ሰው ሰራሽ የማሰብ ችሎታ ለአጋንንቶች መጥሪያነት እንገለገልበታለን በማለትም የጨለማውን መንግስት ወኪልነቱን አረጋግጧል።
For those who wish to, we will now kneel for our moment of silence.
በተጨማሪም የጨለማው መንግስት ወኪሎች ለአውሬው በግልጽ ስግደትን በማቅረብ ለታዳሚያን በማስተዋወቅም ተጠምደዋል። ይህ በእንዲህ እንዳለም የኖህ መርከብ ውስጥ የገቡትን በማስመሰል ወደ ሰይጣን መርከብ መግባት ያዋጣል በማለት ትውልዱን እያማለሉትም ይገኛሉ። ወደዚህ መርከብ የሚገቡት ሶዶማውያን፣ ግማሽ ሰው ግማሽ ማሽን፣ ዘፋኞች፣ ሰይጣን አምላኪዎች ብቻ ነው ይላሉ። መኮረጅ ማይታክተው ዛሬ ደግሞ ኑ ወደ ገሃነም እያለ በድፍረት መስበኩን ተያይዞታል። ባለ ሙሉ ማዕረግ ቤተ ክርስቲያን እንዴት ነን? እውነት ድብት ብሎ መተኛቱ ይበጃል ወይስ መባነን? ታዲያ ወገኖች ይህንን ስንሰማ የጌታችን መምጫ ምን ያክል ጠርዝ ላይ እንደደረሰ አያመላክትም? መልሱን ለእናንተ እንተወዋለን። ነገር ግን በእውነትና በመንፈስ ሊሰገድለት የሚገባ ሉዓላዊ አምላክ እግዚአብሔር እንዳለ ግን እናውጃለን። ቀጣይ መረጃችን ጌታ ኢየሱስ ክርስቶስ ከነገረን ትንቢቶች መካከል የሚያስጨንቅ ዘመን እንደሚመጣ ነግሮን ነበር። ባለፈው ሳምንት ናሳ ስላወራው በ2030 ተወርዋሪ ኮከቦች ወደ ምድር ስለመምጣታቸው መዘገባችን ይታወሳል። አዎ ዛሬ ደግሞ ጆሮን ጨው ወደሚያደርግ መረጃ እንካችሁ። አሁን አሁን ምዕራባውያን በሴራም ይሁን በሌላ ዓለማችንን አጣብቂኝ ውስጥ ለመክተት ሙከራ እያደረጉ ይገኛል። ታዲያ የተለያዩ ወረርሽኞችን በላብራቶሪ በመፍጠር መንግስታትን ማስጨነቅ፣ አስገዳጅ መመሪያዎችን በማውጣት ማስፈጸምን ያካትታል በማለት በዘርፉ የተሰማሩ አካላት ያጋለጡ ይገኛሉ። በዚህ በ New World Order እንቅስቃሴ ዙሪያ 10 እና ከ10 በላይ ህገ ደንብ በማርቀቅ ዓለምን ወደ አንድ አቅጣጫ በመምራት የአውሬውን አጀንዳ ማስፈጸምን ይጨምራል እንደ ባለሙያዎቹ አነጋገር። ይህ በእንዲህ እንዳለ ሳይበርጅን ወይንም ደግሞ ሰውንና ማሽንን በማዳቀል ትውልድ የማይቀጥልበት ለየት ያለ ህብረተሰብን መፍጠር አንዱና ዋነኛ ዓላማቸው ነው። ይህ ክስተት ቀላል የማይባሉትን ተመራማሪዎችን ያስጨነቀ ጉዳይ ነው። ምንጩ ከማህበራዊ ሚዲያ ነው። አዎ ሰውና እንስሳ፣ ሰውና ማሽን ማዳቀሉ ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳት መሰለ ያለው በትክክል የታየበት ነው። ሰው ትዳር የምመሰርተው ከእንስሳት ጋር ነው ካለ ሰውኛ አይደለም። ባገኘው አጋጣሚ በሙሉ የእግዚአብሔርን መልካምነት ማበላሸት የሆነውን የዲያብሎስን አሰራር አታስተናግዱ ለማለትም ነው የምጽአቱ አዋጅ ነጋሪዎች እንንቃ፣ እናነቃቃ እያልን የምንጮኸው። እናንተም አብራችሁን ጩሁ። ሰዎች ሁሉ እንዲሰሙን ላልዳኑ ወገኖቻችን share በማድረግ ወደ ፍቅር አምላክ በንስሐ ዘወር ይበሉ። አብራችሁንም አገልግሉ። ወሬያችንን አሁንም እንቀጥላለን። እጅግ አስደንጋጭ ጥፋት በቻይና ተከስቷል። 60 ሺህ ሰዎች በጎርፍ የት እንደደረሱ አልታወቀም። ከ1.4 ሚሊዮን ሕዝብ በላይ የጥቃቱ ሰለባ ሆነዋል። እጅግ በጣም አሳዛኝ ነው። ይህም ብቻ አይደለም። በህንድ ሀገር አሳዛኝና ከፍተኛ የሆነ የጎርፍ አደጋ መከሰቱ ተሰምቷል። በዚህም አደጋ በመቶዎች የሚቆጠሩ ሰዎችን በመግደል ብዙ ንብረትንም አውድሞ አልፏል። ከ4.5 ሚሊዮን በላይ የሆኑ ሰዎችንም በማፈናቀል ከባድ የሆነ ሰብአዊ ቀውስ ተፈጥሯል። በተጨማሪም በአፍጋኒስታን 6.1 magnitude ባስቆጠረው ርዕደ መሬት ወደ 1000 እና ከዛ በላይ ሰዎችን በመግደልና በሺዎች የሚቆጠሩትን ቁስለኛ በማድረግ በንብረትና በመሰረተ ልማት ላይ ከፍተኛ ጉዳት በማድረስ አልፈዋል። ይህ የሚያመለክተን ጌታችን ኢየሱስ ክርስቶስ የተናገራቸው ትንቢቶች እውነትና ለእኛም ጠንካራ መልእክት እንዳላቸው ነው። ስለዚህም እንንቃ። ይህንን የምትመለከቱ ሰዎች ንቁ፣ እባካችሁ ደግመዋለሁ፣ ንቁ። በሕይወታችሁ አትቀልዱ።
ጌታ እድል ሲሰጣችሁ ነውና ይህንን የሚያሳያችሁ፣ ነጋችሁን አታውቁምና ዛሬውኑ ሕይወቴን ተረከብ በሉት። ዜናችን ካለቀ በኋላ በማቀርበው የንስሐ ጸሎት አብራችሁኝ እንድትጸልዩ ጥሪ አደርግላችኋለሁ። ተመልክተን ነው እንመለሳለን። አዎ፣ እንግዲህ የተመካንበት ነገር ሁሉ እንዲህ ድንገት ጥርግ ይላል። ዋስትና የለም ከክርስቶስ በስተቀር። ቶሎ ተመለሱ፣ ንቁ፣ እንንቃ፣ እናነቃቃም መልእክታችን ነው። ከአፍታ ቆይታ በኋላ እንገናኛለን። ቆየት ካሉ ካልተሰሙ እንቁዎቻችን የዘማሪ ታደሰ እሸቴ ዝማሬን ሰምተን እንመለሳለን። በዛ
ባለም መጨረሻ መልአኩን ይልካል፣ ስንዴው ከእንክርዳዱ ይለየዋል፣ እሳት ይበላዋል ገለባውን በሙሉ። ጻድቃን ከጌታ ጋር ለፀሐይ ያበራሉ። ታላቁ እግዚአብሔር ቀን ቀርቧል፣ እጅግ ቀርቧል። ይሮጣል ከክፋት ተመለስ፣ ጌታ ይጠራል። ኃጢአትን ተውና ታረቀኝ ይልሃል። በእግዚአብሔር ቁጣ ቀን ብር ወርቅ አያድንም፣ እውቀት ቢሆን ጥበብ ከቶ አይጠቅምም። እንግዲያውስ ንቁ፣ ኑሩ ተዘጋጅታችሁ፣ በማይታሰብ ሰዓት ይመጣል ጌታችን።
እንግዲህ ይህ የሚያሳየን አገር ለመልቀቅ ምን ያክል ጠርዝ ላይ መድረሳችንን ጠቋሚ ሆኖ እኛን እንደ ወታደር ተጠንቀቁ እያለን ነው። በተጨማሪም መጋደላችን ከደምና ከስጋ ጋር ስላልሆነ ዓለምን እየዞረ ሰበብ እየፈለገ ሊጨርስ በሚወጣው ላይ ቅዱሳን ስራውን ልናፈራርስበት እኛንና ቤተሰባችንን መጠበቅ እንደሚገባን አመላካች ማንቂያ ነው። እንንቃ፣ እናነቃቃ። ለዕለቱ ያዘጋጀነው የምጽአቱ አዋጅ ነጋሪ መረጃዎች የተከታተላችሁትን ይመስል ነበር። ቀጣይ ቀኖቻችን የኢየሱስ ስም የሚልቅበት ሳምንት ይሆንልን።
ባገኘነውም አጋጣሚ ሁሉ የምስራቹን የኢየሱስን አዳኝነት ለሰዎች ሁሉ ለማወጅ የምንቸኩልበት እንዲሆን መንፈስ ቅዱስ እንዲረዳን ፊቱን እንፈልግ። ለእኛም አብዝታችሁ ጸልዩልን። በተሰጣችሁ ጸጋ ሁሉም ከጎናችን ሁኑ። ይልቁንም በጂኤምኤም ቲቪ የምትከታተሉ ወገኖች በዩቲዩባችን የምጽአቱ አዋጅ ነጋሪ የሚለው ጋር ገብታችሁ subscribe፣ like እና share በማድረግ አብረን እናገልግል። በተጨማሪም ስፖንሰር ለመሆን የምትሹ በዜናችን ላይ ማስታወቂያችሁን ማሰራት ትችላላችሁ። ዜናውን ያነበብኩት በስርዓት ታደሰ ነኝ። የዘገበችልን ፀሐይ መኮንን፣ በቴክኒኩ ደግሞ ወንድማችን ይልቃል አስራት፣ ወንድማችን ኤርሚያስ ነበርን። ጌታ ቢፈቅድና ብንኖር በሌሎች መረጃዎች በሚቀጥለው ሳምንት እንገናኛለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ። ተመልሼ መጥቻለሁ። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ። እንግዲህ የእግዚአብሔር ሐሳብና አጀንዳ ሰውን ወደ ቀደመው ወደ ዘላለም መመለስ ነውና ሰው በኃጢአት ከወደቀ ጀምሮ እንዴት ብሎ ወደ እርሱ የሚመጣበትን መንገዶች ሲያመቻችለት፣ ሰውም በአመፃው ሲቀጥል፣ መጨረሻ ግን ምትክ የሌለውና ኃጢአት የሌለበት ኢየሱስ ክርስቶስ ሰው ሆኖ ተወልዶ ክቡር ደሙን ወደ አብ አቀረበ። ተፈጸመ ብሎ ሕይወቱን ሰጠልን። ለወደደን ከኃጢአታችንም በደሙ ላጠበን ክብር ለእርሱ ይሁን። ከዚያ በኋላ ለነጩም ለጥቁሩም ለሀብታሙም ለድሃውም ለተማረውም ላልተማረውም በዓለም ላይ ላሉ ሰዎች ሁሉ የመታረቂያው መካከለኛ ክርስቶስ ብቻ ስለሆነ ሌላ ምንም ተጨማሪ ስለማያስፈልግ ጭማሪም ስለማይመጥነው በኢየሱስ ክርስቶስ በኩል የመጡትን ብቻ ስለሆነም የሚቀበለው ለዚያ ነው ይህን የምስራች አብዝተን አብዝተን የምንናገረው። እንዲህ የሚባል ሃይማኖት አለኝ ብንለው እግዚአብሔር አያውቀውም። ልጄ ኢየሱስ አለህ ወይ ነው ጥያቄው። ልጁ ያለው ሕይወት አለው የሚለው ለዚያ ነው። ይሄ ሕይወት የሌላችሁ ቀናችሁ ዛሬ ነው። በየትኛውም የሀብትና የእውቀት ጣሪያ ላይ ያላችሁ ይህንን እድል ተጠቀሙበት። ውጫችን የሞላ ቢመስልም ውስጣችንን ክርስቶስ ቦታውን ካልያዘ ለዘላለም ሕይወት እጅግ በጣም ሩቅ ነን። ስለዚህ በአንዲት ደቂቃ ንስሐ ክርስቶስን የሕይወታችሁ ጌታ አድርጉት። ማንም ሁለተኛው ሞት እንዳይሞት እድል ሰጥቶናልና መጠቀም የኛ ፈንታ ነው። እርግጠኛ የሆንበት ነገር ሁሉ እንዳያችሁት ነው። ትንፋሻችን ጸጥ እስክትል ድረስ ይጠብቀናልና በቁም እያላችሁ ዛሬ የእርቅ ቀን እንዲሆንላችሁ ከኔ ጋር አብረን በእግዚአብሔር ፊት ንስሐ እንገባለን። አምናችሁም እኔ የምለውን በአፋችሁ ተናገሩ። አሁን በዚህ ሰዓት አጠገባችሁ ስላለ እግዚአብሔር አምላክ ይቀበላችኋል። እግዚአብሔር ሆይ ይህንን እድል ስለሰጠኸኝ አመሰግንሃለሁ። አንድያ ልጅህን ለእኔ ኃጢአት በመስቀል ላይ አሳልፈ ስለሰጠህልኝ አመሰግንሃለሁ። ኢየሱስ ለእኔ ኃጢአት እንደሞተ እንደተቀበረና እንደተነሳ አምናለሁ። ደግሞ ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ፣ መተላለፌን ሁሉ ደምስስልኝ፣ ወደ ልቤም ግባ፣ በክቡር ደምህ እጠበኝ። ይቅር ስላልከኝ በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ከኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ።
እግዚአብሔር ይመስገን። መታረቅ ማለት ይሄው ነው። ከዚህ በኋላ በእግዚአብሔር ቃል በማንበብ በመጸለይ ታድጋላችሁ። በአቅራቢያችሁም ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። እግዚአብሔር ይባርካችሁ። በደህና ሁኑ።